ከዱዓ በፊት ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. والصلح خير። ምንም ሆነ ምን በማንኛውም ሁኔታ ይሁን ሱልህ፣ ስምምነት፣ እርቅ፣ አንድነት ኸይር አለው። ስለዚህ ዛሬ ያየነው ኸይር ሁላችንም የተደሰትንበት ነው። አልሐምዱሊላህ ረቢል ዓለሚን። ነገር ግን ይህን ሱልህ ዘላቂ ሆኖ እንዲቀጥል ሁልጊዜም ሊኖረን የሚገባው ነገር አንዲት ነገር እሷን ብቻ ተናግሬ ነው የማቆመው። እሱም ምንድነው? እኔ ነኝ የሚል ስሜት። እኔ ነኝ በ positive ም፣ እኔ ነኝ በ negative። እኔ ነኝ የሚለው ስሜት ይህንን አይነት እርቅ፣ ሰላም፣ አንድነት፣ ልማት፣ ለውጥ ምን የሚባሉትን ኸይር ነገሮች በሙሉ ላመጣ የምችለው፣ አስተዋጽኦ ላደርግ የምችለው እኔ ነኝ የሚል ስሜት ካለን፣ የኃላፊነት ስሜት፣ እንደዚሁ በጥፋትም ጊዜ የሚመጡት ነገሮችን ጥፋትም ላሰራጭ ላስፋፋ የሚችለውም ነገር የጥፋተኝነት ስሜትም ጋር እኔ ነኝ የሚለው ነገር ካለ፣ ሁለቱን ነገሮች balance አድርገን መሄድ የምንችል ከሆነ ሁልጊዜም ሱልህ ወይ ደግሞ ስምምነቱ ዘላቂ ይሆናል። ነገር ግን ከዚህ በተቃራኒ ምንጊዜም መልካም በሚሆንበት ቦታ ላይ እኔ ነኝ የሚል ሪያ ወይም show up የመታየት ስሜት፣ መጥፎ ነገሮች ላይ ደግሞ ወደ ሌላ እገሌ ነው የሚል ስሜት ካለ ሁሌም ማህበረሰብ እንደታወከ ይኖራል። ለጥፋቱም ኃላፊነትም ወስደው እኔ ነኝ፣ መልካሙንም ደግሞ ለማጎልበት ተጠያቂነቱ እኔ ጋር ነው ያለው የኃላፊነት ስሜቱ የሚል ካለን ግን ሁሌም ኸይር ይኖራል። ብዙ ጊዜ በማህበረሰባችን ላይ ጥፋትን ወደሆነ ቡድን፣ ጥፋትን ወደሆነ አቅጣጫ ብቻ መምራትና መልካም መልካሙን ወደ ራስ ማድረግ፣ እንደዚሁም በተቃራኒው ያለው ሁሉ ለማህበረሰባችን ለኮሚኒቲያችን አይጠቅምም። ጥፋት እኔ ጋ ነው ያለው ማለት የተሻለ ነው፣ መልካም እኔ ጋ ነው ያለው ከማለት ይልቅ አላህ ዘንድ ነውና ኸይሩን ሸሩም የሚለይበት። እዚህ መልካም ነኝ ብዬ አስቤ አላህ ዘንድ መልካም ካልሆንኩ ምን ይጠቅማል? እዚህ ሰዎች መልካም አድርገው ቢቆጥሩኝና አላህ ዘንድ መልካም ሆኜ ካልተቆጠርኩ ምን ይጠቅማል? ስለዚህ ሁሉም የምንሰራው ነገር እዚህ ካለንበት ተጨባጭ፣ እዚህ ካለንበት ከዱንያ አንጻር ብቻ ሳይሆን ከአላህ ዘንድ መልካም የመሆን ተግባር ሁልጊዜ የምንሰራ ከሆነ አላህ ዘንድም ስራችን ፍሬ ያለው ይሆናል። በማህበረሰባችንም በአንድ ላይ በጠቅላላ ማህበረሰባችን እንኳን ጠላት አድርጎ እንኳን ቢያየን ለአላህ የምንሰራ ከሆነ ብቻችንን አሸናፊ ነው የምንሆነው። ሁሌም የምንሰራው ነገር ለአላህ ብቻ ይሁን። ይሄ ነው መልእክቴ። ወሰለላሁ ዐላ ነቢይና ሙሐመድ።
ተክቢር ተክቢር።